السلام عليكم ورحمة الله وبركاته። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام الأتمان الأكملان على النبي المبعوث رحمة للعالمين وعلى آله وأصحابه ومن اهتدى بهداه واتبع سنته إلى يوم الدين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. يا ربي أعني وسددني واعصمني من الزلل. أما بعد، ይህ ክፍል 47 ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት ፕሮግራም። ዛሬ ከምናያቸው ጥያቄዎች የመጀመሪያው አንድ ሰው የፈጅር ቀብልያ ረክዓቴንን እቤት ሰግዶ መስጅድ ሲሄድ ኢቃም ካልተባለና ሰዓት ካለው ተሕየተል መስጅድ መስገድ ይችላልን? የሱብሒ ቀብልያ ሳይሰግድ ኢቃም ቢባልበት ቀዷ ማውጣትስ ይቻላል ወይ? የሚቻል ከሆነ ረሱል ሰለላሁ ዐለይሂ ወሰለምን መስገድ አይቻልም ካሏቸው ጊዜያት ጋር አይጋጨምን የሚል ጥያቄ ነው። ከፈርድ ሶላት ውጪ ያሉ ሱና ሶላቶችን ቤት መስገዱ በመሰረቱ የተሻለ ነው። ነቢዩ ዓለይሂ ሰላቱ ወሰላም የፈጅርን ቀብልያ፣ የዙህርን ቀብልያ ባዕድያውንና የመግሪብና የዒሻንም ባዕድያ ቤት ይሰግዱ እንደነበረ በሶሒህ ሐዲስ ተነግሯል። በዚህ መሰረት ቤት ሱና የሰገደ ሰው መስጂድ ሲገባ ክፍት ጊዜ ካለ ከመቀመጡ በፊት ተሕያ መስገድ ይጠበቅበታል። ቀብልያውን ቤት ሰግጃለሁ ብሎ ቁጭ ሊልም አይገባውም። ኢቃም እስኪል ድረስ ቆሞ መጠበቅም አይገባውም። ብዙ ሰዎች ከመቀመጥ ሸሽተው ኢቃም እስኪል ድረስ የሚቆሙበት ሁኔታ አለ። ተሕየተል መስጂድ የተደነገገው ለመስጂዱ ክብር ሲባል ከመሆኑ አንጻር ማንኛውም ሰው እንደገባ ሊሰግድ እንጂ የሚገባው ሊቆምም ሊቀመጥም አይገባው። የሱብሒ ቀብልያ ያለፈው ሰው አዎን ቀዳ ማውጣት ይችላል። ቀዳ ማውጫው ወቅትም ሁለት ነው። ከፈለጉ ሱብሒን እንዳጠናቀቁ ወዲያውኑ ቀዳ ማውጣት ይቻላል። ካልሆነ ደግሞ ፀሐይ ከፍ ብላ በደንብ ከወጣች በኋላ ቀዳ ማውጣት ይቻላል። በነቢዩ ዘመን ዓለይሂ ሰላቱ ወሰላም አንዱ ከፈጅር ሶላት በኋላ ሲሰግድ አይተውት አቱሰሊ ሱብሐ አርበዐን ብለውታል። ሱብሒን አራት ረክዓ እየሰገድክ ነው እንዴ ብለው ጠይቀውት አንቱ የአላህ መልእክተኛ ሆይ የፈጅርን ሱና አልሰገድኩም ነበረ ብሏቸው ነቢ ዓለይሂ ሰላቱ ወሰላም ዝም ብለውታል ወይም አጽድቀውታል። ከፈጅር በኋላ የሱብሒን ቀብልያ ቀዳ ማውጣት ነቢዩ ሶላት መስገድ ከከለከሉባቸው ወቅቶች ጋር አይጋጭም ወይ ለሚለው ሰበብ ያለው ሶላት ከሆነ አዎን ችግር የለው። በእነዚህ ወቅቶች ሰበብ ወይም ምክንያት የሌለውን ሶላት እንዲሁ ወደ አላህ ለመቃረብ በሚል ብቻ ሁለት ሁለት ረክዓ መስገድ ነው እንጂ የሚከለከለው ፈርድ ሶላትን ሳይሰግድ እነዚህ ወቅቶች የገቡበት ሰው አሊያ ደግሞ በእነዚህ ወቅቶች ሶላት መስገድ በተከለከለባቸው ወቅቶች የረሳውን ሶላት ያስታወሰ ሰው ቢሰግድ ችግር የለም። በመሆኑም ከፈጅር በኋላ ትንሽ ረፈድ ብሎ ፀሐይ መውጣት እስካልጀመረች ድረስ የሱብሒን ቀብልያ ቀዳ ቢያወጡ ችግር የለም። ፀሐይ መውጣት ግን ከጀመረች አዘግይቶ በደንብ ከወጣች በኋላ ማድረጉ የተሻለ ነው። ሌላኛው ጥያቄ ሀገር ቤት ያለሁኝ ቤተሰቦቼን ጨምሮ ሶላትን አንዳንድ ጊዜ እንሰግዳለን፣ አንዳንድ ጊዜ አንሰግድም። ሀገር ላይ በቂ ትምህርት ስለማላገኝ ሶላት ላይ ቸልተኛ ነበረን። አሁን ቤተሰቦቼም ጊዜውን ጠብቀው ይሰግዳሉ። ፈትዋ ስጠይቅ ሀገር ያለን ያለፈንን ሶላት ቀዳ ካላወጣችሁ የምትሰግዱት ሶላት ተቀባይነት የለውም አሉኝ። ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ያለፉ ሶላቶች ውስንና የሚታወቁ ከሆኑ ቀዳ ማውጣቱ በላጭና የተሻለ ነው። እጅግ በጣም ብዙ ከሆኑና ቁጥራቸው ማይታወቅ ከሆነ ባለፈው ድርጊት ጸጽቶ ተውበት ከማድረግ ጋር ሱና ሶላቶችን ማብዛቱ በቂ ነው። ሌላኛው ጥያቄ ሱቅ ያለው ሰው ዘካ ሲያወጣ እቃውን ቆጥሮ በገዛበት ዋጋ ነው ወይስ በሚሸጥበት ዋጋ ደምሮ የሚያወጣው የሚል ጥያቄ ነው። ሸቀጣ ሸቀጥና ማንኛውም ለሽያጭ የቀረበ እቃ ዘካ ይወጅብበታል። ስራ ከጀመሩበት ወቅት ጀምሮ አመት እንደሞላው ያለውን ገንዘብና እቃ በማሰብ ዘካ ማውጣት ግዴታ ይሆናል። ሂሳቡ የሚታሰበው አመት በሞላበት ወቅት ላይ ዘካው በወጀበበት ወቅት ላይ ያለው ሳንቲምና እቃዎች የያዙት ገንዘብ ዋጋው ታይቶ ነው እንጂ መጀመሪያ በተገዛበት አይደለም የሚታሰበው። እቃው አመት ሲሞላው ወይም ዘካው ሲወጅብ ያሉ እቃዎች ቢሸጡ ስንት እንደሚያወጡ ታስቦ ነው ተደምሮ ዘካ የሚወጣ። ሲገዛ ከነበረው ዋጋ ቢጨምርም ቢቀንስም ማለት የሚታየው በጊዜው ያለው ዋጋ ነው። ሲገዛ የነበረው ከግምት ውስጥ አይገባም። ሊጨምር ሊቀንስ ይችላል። በ50 ሺህ ብር የተገዛ እቃ ዘካ ዋጅብ በሆነበት ወቅት ላይ የምንሸጠው በ75 ሺህ ቢሆን 75 ሺህ ተብሎ ነው የሚታሰበው። ቢቀንስም እንደዚህ ሆን ሲገዛ በ50 ሺህ ብር የተገዛ እቃ ቢሆን ዘካ የወጀበበት ወቅት ላይ ግን የሚሸጠው በ30 ሺህ ቢሆን ዘካ የሚታሰበው በጊዜው እቃው ከሚያወጣው ዋጋ ነው። በጅምላ የሚሸጥ ሰው በጅምላ ዋጋ አስቦ ዘካ ያወጣል። በችርቻሮ የሚሸጥ ሰውም እንደዚሁ በችርቻሮ ዋጋ ሂሳብ አውጥቶ ዘካውን መስጠት ግዴታ ይሆንበታል። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ 3 ወይም 4 ጊዜ እያወቀ የግብረ ስጋ ግንኙነት ያደረገ ሰው ከፋራው 2 ወር መጾም ብቻ ነውን የሚል ጥያቄ ነው። ረመዳን ላይ ፈጅር አዛን ካለበት ጊዜ ጀምሮ ፀሐይ እስኪጠልቅና መግሪብ መግባቱ እስኪረጋገጥ ድረስ የግብረ ስጋ ግንኙነት ማድረግ ሐራምና ክልክል ነው። ከባድም ወንጀል ነው። ጾምንም ያበላሻል። ከባድ ከፋራንም ግዴታ ያደርጋል። እያወቁ ይሄን ደጋግሞ ማድረጉ ደግሞ የረመዳንን ክብር አለመጠበቅ ነው። አላህንም ጭምር አለመፍራት ነው። ይሄን ያደረገ ሰው ከልቡ ጸጽቶ ወደ አላህ ሊመለስ ይቅርታ ሊጠይቅ ይገባዋል በመጀመሪያ ደረጃ። ከዛ በኋላ ከፋራ ማውጣት ይጠበቅበታል። ግብረ ስጋ ግንኙነቱ 3ና 4 ጊዜ የተደጋገመው በአንድ ቀን ውስጥ ከሆነና የፊተኛውን ከፋራ ሳያወጡ በፊት ከሆነ አንድ ጊዜ ብቻ ከፋራ ማውጣቱ በቂ ነው። ግብረ ስጋ ግንኙነቱ የተፈጸመው በተለያዩ ቀናት ከሆነ ግን እያንዳንዱ ቀን ራሱን የቻለ ከፋራ ማውጣት ግዴታ ነው። 3 ቀን ግብረ ስጋ ግንኙነት ያደረገ ሰው 3 ከፋራ ነው ማውጣት የሚወጅብበት። ባሪያ የሚቻል ከሆነ 3 ባሪያ ነፃ ማውጣት፣ ባሪያ የማይቻል ከሆነ ለእያንዳንዱ ቀን በተከታታይ 60 60 ቀን መጾም። ይሄን በበቂ ምክንያት የማይችል ሰው፣ በሽተኛ የሆነ ሰው ለእያንዳንዱ ቀን 60 60 ምስኪን ማብላት ግዴታ ይሆንበታል። ሙስሊሞች አላህን ሊፈሩ፣ አላህ የከለከለውን ነገር ሊከለከሉ፣ ዲናቸውን ሊያከብሩ ይገባል። ሌላኛው ጥያቄ በረመዳን በቀኑ ክፍለ ጊዜ ከባለቤቴ ጋር የግብረ ስጋ ግንኙነት አድርጌ ነበረ። ስራ በጣም ስለሚበዛብኝ ከፋራውን 2 ወር ለመጾም ስለማልችል ለምስኪን ማብላት እችላለሁ ወይ የሚል ጥያቄ ነው። ስራ መብዛቱ ብቻ ከጾም ወደ መመገብ ለመሸጋገር በቂ ምክንያት አይደለም። ስራውን ወደ ማታ ለመቀየር መሞከር፣ እረፍት መውሰድ መሞከር፣ ብዙ አማራጮች አሉ። ከመጾም ወደ መመገብ የሚካሄደው በበሽታና መሰል ምክንያቶች መጾም ማይቻል ከሆነ፣ ጾሙ የሚጎዳ ከሆነ ስራውን መቀነስ፣ እረፍት መውጣት፣ በማታ ለመስራት መሞከር፣ የተለያዩ አማራጮችን ተጠቅሞ አላህ ባዘዘው ሸሪዓው ባዘዘው መሰረት ከፋራ ማውጣት ተገቢ ነው። በተከበረው ረመዳን በቀኑ ክፍለ ጊዜ ላይ ግብረ ስጋ ግንኙነት መፈጸም በከፋራ ብቻ የሚያበቃ ነገር አይደለም። እንደ ማንኛውም ሰው እንደፈለገ ግብረ ስጋ ግንኙነት አድርጎ ቀን ላይ ከፋራ እያወጣው ጥፋቴን አስተካክላለሁ ብሎ ሊያስብ አይገባውም። ይህ እንዳለ ሆኖ አላህ ተባረከ ወተዓላ የከለከለውን መዳፈሩ ኢማን ላይ ትልቅ ችግር ያስከትላል። ዲንን ሸሪዓን ልናከብር ስሜታችንን ለሸሪዓ ተገዥ ልናደርግ ይገባል። አመቱን ሙሉ አላህ ተባረከ ወተዓላ ቀንም ማታም ላይ ባል ከሚስቱ እንዲገናኝ ፈቅዷል። በአመት አንድ ወር ብቻ በቀኑ ክፍለ ጊዜ ግብረ ስጋ ግንኙነትን ከልክሏል። ማታ ላይ ፈቅዷል። ከፈጅር ጀምሮ እስከ መግሪብ ባለው ወቅት ከግብረ ስጋ ግንኙነት መቆጠብ፣ ስሜትን ከሚቀሰቅስ ነገር መራቅ ካመኑበትና አላህን ከፈሩ በጣም ቀላል ነገር ነው። ረመዳን ላይ ግብረ ስጋ ግንኙነት መፈጸም ከፋራ በማውጣት ብቻ ነገሩ የሚታለፍ ቀላል የሚባል ነገር እንዳይመስል ውስጣችን ላይ ጸጸት ሊሰማን ራሳችን ልንወቅስ ይገባናል። ሌላኛው ጥያቄ ባለቤቴ ዝሙት ሰርታ ይቅርታ ጠየቀችኝ፣ እኔም በንዴት ንካሑን አወረድኩት። እሷም በሁኔታው በመጸጸት ራሴን አጋልጬልህ እንዲህ ትፈታኛለህ ብላ አዘነች። ስለዚህ ጥፋቷን በማመኗ ይቅርታዋን መቀበል አለብኝን? እስኪ ከሸሪዓ አንፃር ይመልሱልኝ። እኔ ከባድ ወንጀል ነው ብዬ አልቀበልም ብያለሁ። ምክንያቱም ችግሩ የተፈጸመው በረመዳን ወር ውስጥ ከካፍር ወንድ ጋር ነው የሚል ጥያቄ ነው። ነስአሉላህ ሰላመተ ወልዓፊያ ወነስአሉላህ አን ዩስሊሐ ሓለና ወሓለ ኡመቲና ወአን የሩደና ኢለይሂ ረደን ጀሚላ። ይህ እጅግ በጣም የሚያስደነግጥ የሚያሳዝን የሚከብድ ነገር ነው። አንዲት ሴት ባለትዳር ሆና ዝሙት መስራቷ ላጤ ሆና ወይም ፈት ሆና እንደምትሰራ ሴት አይደለም። አላህ ተባረከ ወተዓላ በሐላሉ ስላብቃቃት። ይህ ማለት ደግሞ ባለትዳር ያልሆኑ ዝሙት ይስሩ ማለት አይደለም። የጀሃነም ደረጃዎች እንደሚበላለጡት ሁሉ ለጀሃነም የሚያበቁ ወንጀሎችም ጸያፍነታቸው ይበላለጣል። ወይላ ዝሙት ለሁሉም ሐራም። አግብቶ ግን ሲሰራ አንድ ሰው ሐራምነቱ የከፋ ይሆናል። ሊጠብቃቸው ሊንከባከባቸው የሚገባ ጎረቤቶቹ ላይ ሲሆን ደግሞ ዝሙት የፈጸመው እንደዚሁ ይበልጥ የከፋ ይሆናል አላህ ዘንድ ተባረከ ወተዓላ። ወሀከዛ ባለትዳር ከመሆኗ ጋር ዝሙት መፈጸሟ በጣም የሚከብድና የሚያስጠላ ከመሆኑ ጋር ይሄን ጸያፍ ወንጀል የፈጸመችው ከካፊር ወንድ ጋር ሲሆን እጅግ በጣም የከፋና ይበልጥ አላህን ተባረከ ወተዓላ የሚያስቆጣ ይሆናል። ላ ሁነ ሒሉን ለሁም ወላ ሁም የሒሉነ ለሁነ ብሏል። በኒካህ እንኳ ለሙስሊም ሴት ካፊር ወንድ አይፈቀድላትም፣ ሊነካት ልትነካው አይገባም። እነዚህ ሁሉ ስህተቱን እጅግ በጣም ከባድ ያደርጉታል። ሆኖም ወየቱቡ ላሁ ዐላ መን ታብ፣ ተውበቱን አሟልቶ ጸጽቶ የተመለሰን ሰው ሁሉ አላህ ተባረከ ወተዓላ ይቀበላል። ወኢኒ ለገፋሩ ሊመን ታበ ወአመነ ወዐሚለ ሷሊሐን ሱመ እህተዳ ብሏል። ተውብቶ ሁኔታውን አስተካክሎ መልካም ስራ ሰርቶ ከዛ በኋላም ዲኑ ላይ ቀጥ ያለን ሰው ሁሉ እንደሚምር አላህ ተናግሯል። በመሆኑም ባለቤትህ ተውበቷ ካማረ፣ ዲኗ ላይ ቀጥ ካለች፣ በሰራችው ወንጀል የመጸጸት ምልክቶች ከታዩባት፣ ሁኔታውም ከቀድሞ ይልቅ ጥሩ ሆኖ ከተገኘና ከታየ ይቅር ብትላት ምንም ችግር የለም። ተውበቷ ትክክል እስከሆነ ድረስ፣ ይሄን እስካየህ እስካመንከበት ድረስ ዲኗ ላይ ከድሮ የተሻለ ጥንካሬ እስቲቃማ ከታየባትና ከሌላ ጊዜ የተሻሉ ዒባዳዎችን የምታደርግ ከሆነ። አብዛኛውን ጊዜ እንዲህ አይነት ችግር የሚፈጠረው ወይም ባል የሚስቱን ሐቅ ባለመጠበቁ ነው፣ አሊያ ደግሞ እሷ ዲኗ ላይ ደካማ በመሆኗ ነው። ዞሮ ዞሮ ሁለቱም ጥፋቶች ወደ አንተ ነው የሚመለሱት። እማ የባለቤትህን የአልጋ ሐቅ አለመጠበቅህን፣ አላህ ተባረከ ወተዓላ ውስጧ ላይ የፈጠረውን ስሜቷን ባለማርካትህና የምትፈልጋቸው ነገሮችን ባለማሟላትህን፣ ወኢማ ዲኗ ላይ እምነቷ ላይ ደካማ መሆኗን እያየህ መጥፎ ነገር እየሰራች መጥፎ ነገር እያየች አይተህ ማጽደቅህ ነው ለዚህ ያበቃት። ከአጅነቢ ወንድ ጋር ሲጀምር ያላት ግንኙነትና ቀረቤታ ጥሩ አለመሆኑን ካወክ ቀድመህ ማስተካከል ያንተ ግዴታ። ሚስቱ ላይ፣ ሴት ልጁ ላይ፣ እህቱ ላይ የማይቀና ጀነት አይገባም ተብሏል ዲናችን ላይ። ደዩስ ልትሆን አይገባም። ዋና ምክንያት ሊባሉ የሚችሉ ለእንዲህ አይነት ስህተትና ኺያና ምክንያት ሊባሉ የሚችሉት እነዚህ ናቸው። ሌሎች ምክንያቶች ሊኖሩ ይችላሉ። በእርግጥ ምንም እንኳ ምክንያት ቢደረደር ሴት ልጅ ዝሙት ልትሰራ የባሏን ክብር አልጋ ልታስደፍር ልታቆሽ በጭራሽ አይገባም። ያደረገችም እንደሆነ ቅጣቷ የከፋን፣ አማናን ያለመጠበቅ መጨረሻው ውርደት ነው። መፍታቱን ወይም መመለሱን በተመለከተ ከላይ እንደተገለጸው ተውበቷ ካማረ ከልቧ ተወብታለች ካልከና የመተውበት ምልክቶች ከታዩባት ለአላህ ብለህ ሰትረህ ብታኖራት አላህ ይሰትርሃል። ኸይር ነው መልካም ነው እንላለን። ተውበቷ ካላማረ በምታየው ነገርም ካልረካና ካልተደሰትክ መፍታቱ የተሻለ ሊሆን ይችላል። ነስአሉላህ አን የቱባ ዐለል ጀሚዕ። ሌላኛው ጥያቄ በአካባቢያችን የአዛን ድምፅ አይሰማም። በአካባቢያችን ያለ መስጂድ አዛን የሚልበትን ሰዓት የሚልበት ሰዓት ላይ ነው የምናፈጥረው። አንድ ቀን ትንሽ ወደፊት በሚቀድም ሰዓት ተሳስተን 10 ደቂቃ ያክል ቀድመን አፈጠርን። በሰዓቱ ደመና ስለነበረ ፀሐይን ማየት አልቻልንም። ጾማችን ይበላሻልን? ይህ ቀንስ ቀዷ መውጣት አለበት ወይ የሚል ጥያቄ። ጥያቄው ሙሉ በሙሉ ግልጽ አይደለም። ሆኖም እንደተረዳሁት አዛን ሳይል ከ10 ደቂቃ በፊት፣ ፀሐይ ሳይጠልቅ ከ10 ደቂቃ በፊት እማ ሙአዝኑ ተሳስቶ ቀደም ብሎ አዛን በማለቱ ወይም ደግሞ ጠያቂዎች በትክክል በማይሰራ ሰዓት ተታለው 10 ደቂቃ ቀደም ብለው እንዳፈጠሩን። ያም ሆነ ይህ በሁለቱም ቢሆን ፀሐይ ጠልቃለች ብለው እርግጠኛ ሆነው ከሆነ ያፈጠሩት ምንም የለባቸው። ኋላ ላይ ፀሐይ አለመጥለቋን የመግሪብ ወቅት አለመግባቱን ካረጋገጡ የተወሰነ ጊዜ ቀርቶ ከሆነ በተቀሩ ደቂቃዎች ከምግብና መጠጥ መታቀብ ነው የሚጠበቅባቸው። ያወቁት ደግሞ ፀሐይ ከጠለቀች በኋላ ከሆነ ባሉበት እየበሉ መቀጠል ይችላል፣ እየበሉ ከሆነ ያወቁት። ነገር ግን ያወቁት ፀሐይ ሳትጠልቅ በፊት 1 2 3 ደቂቃ ሲቀር ከሆነ ያወቁት ወዲያውኑ መታቀብ፣ ጾማቸውን መከመል ይጠበቅባቸዋል። በቀኑ ክፍለ ጊዜ ቀን ላይ ከዙህር ከዐስር በኋላ አንድ ሰው ረስቶ ቢበላ ሰው ሲያስታውሰው ማቆም እንደሚወጅብበት ሁሉ ማለት ነው። ያለምንም ጥንቃቄ በድፍረት ልባቸው ያወቀ ፀሐይ ሳትጠልቅ ቢበሉ ናህም ቀዳ አውጡ እንላለን። ነገር ግን የሚችሉትን ሁሉ ጥንቃቄ አድርገው ደመናም በመሆኑ ምክንያት እንደዚሁ ደግሞ ወቅቱን በጣም በመቅረቡ ምክንያት 10 ደቂቃ እንዳሉት ፀሐይ የጠለቀችና መግሪብ የገባ መስሏቸው ከሆነ የበሉት ኢንሻአላህ ጾማቸው ትክክል ነው። ረበና ላ ቱአኺዝና ኢን ነሲና አው አኽጣእና ብሏል አላህ ተባረከ ወተዓላ። ሐዲስ ላይም ነብዩ ሰለላሁ ዐለይሂ ወሰለም ኢነላሃ ተጃወዘ ሊ ዐን ኡመቲ አን-ንስያነ ወልኸጠአ ወመስተክሪሁ ዐለይሂ ብላ ኡመቶቼ ረስተው ተገደው ተሳስተው ያደረጉትን ነገር አላህ ይቅር ብሏቸዋል ብለዋል። ሌላኛው ጥያቄ ገጠር ላይ ቁርአን ስንቀራ አስቀሪያችን ሳያከትሙ ሱረቱል ካፊሩን መቅራት አርሽ ይንቀጠቀጣል እያሉ ሳያስቀሩ ያሳልፏቸዋል። ይህ ነገር እንዴት ይታያል የሚል ጥያቄ። አንዳንድ ሱራዎችን በተመለከተ የተነገሩ ሶሒህ ሐዲሶች ውስጥ ሱረቱል ካፊሩን ስትቀራ አርሽ ይንቀጠቀጣልና አትቅሯት የሚል ነገር የለም። ይልቁንም ያለው ከዚህ ተቃራኒ ነው። ሱረቱል ካፊሩን ዊትር ሶላት ላይ እንደምትቀራ ነቢም ዓለይሂ ሰላቱ ወሰላም ሩቃ ላይ ሲታመሙ ይቀሯት እንደነበረ የሚያሳዩ ሐዲሶች ነው ያሉት። ሱረቱል ካፊሩንን መቅራት የቁርአንን አንድ አራተኛ እንደ መቅራት ነው የሚል አተርም አለ። ሰነዱ ላይ ከላም ቢኖርበትም የቁርአን ሱራዎች ሲወረዱት ልንቀራቸው ልንሰራባቸው። በዚህ መሰረትም ነብዩ ሰለላሁ ዐለይሂ ወሰለም ሱረቱል ካፊሩንን ቀርተዋል፣ ለሰሐቦቻቸውም አስቀርተዋል። እስካለንበት ጊዜ ድረስም ሙስሊሞች እየቀሩ ነው። ስለዚህ ቁል ያ አዩሀል ካፊሩንን መቅራት የአላህ አርሽ እንዲንቀጠቀጥ ያደርጋልና አትቅሩ ብሎ ማለት ከፊት ከኋላ ያለውን ሱራ ቀርቶ ሱረቱል ካፊሩንን መተው ተገቢ አይደለም፣ ስህተት ነው። ሌላኛው ጥያቄ የምሰራው የዶሮ ሸሪካ ውስጥ ነው። ዶሮዎች ሲያረጁ ኃላፊያችን እየመታችሁ ግደሏቸው ይለናል። እኛም መግደሉን ውስጣችን ስላልፈለገው ለመግደል አልተስማማንም። ዶሮዎችን ብንገድላቸው ሐራም ይሆናል ወይ የሚል ጥያቄ ነው። ሸሪካው ወይም ድርጅቱ ካልፈለጋቸው ሊጠቀምባቸው ለሚችል አቅመ ደካማ መስጠት ነው። ሸሪካው ይሄን ካላደረገና እናንተም ዶሮዎችን እንድታስወግዱ ከታዘዛችሁ አርዳችሁ ለምስኪን መስጠት አሊያ ደግሞ እንደ ወፍና ድመት ያሉ የአላህ መኽሉቆች እንዲበሏቸው ማድረግ ተገቢ ነው። አማ የመቱ መግደል ከዲኑ ጋር ይጋጫል። እነሱን ማሰቃየት ነው የሚሆን። ማንኛውም እንስሳ ያለው ሰው የእንስሳውን ሐቅ መጠበቅ ይወጅብበታል። በዲናችን ሊያበላው፣ ሊያጠጣው፣ ከታመመ ሊያሳክመው ይገባል። በዚህ መልኩ ሐቁን ጠብቆ የማይኖር ከሆነ መሸጥ ወይም ለሌሎች መስጠት ይወጅብበታል። ከልክ በላይ አርጅቶ ምንም አይጠቅመው መኖሩ የሚጎዳው ከሆነ የሚታረድ ከሆነ አርዶ መብላት ወይም ለሌሎች መስጠት፣ ማረዱ የማይቻል እንስሳ ከሆነ ለምሳሌ እንደ አህያ ሳይሰቃይ በቀላሉ በሚያርፍበት መልኩ ገድሎ መጣል ይቻላል። ዶሮ በመሰረቱ በዲን የሚታረድ ነው። ስለዚህ አርዶ መብላት ወይም ለሌሎች ማብላት ወይም ለምስኪኖች መስጠት፣ ይሄን ሁሉ ማድረግ ካልተቻለ እናንተ ራሳችሁ መታችሁ ከምትገድሉ እያረዳችሁ ወፎችና ድመቶች የሚበሉበት አካባቢ ላይ ማስቀመጥ ይቻላል። በላጩ ለሰው መስጠት ነው። የተለያየ አካባቢ ላይ አቅመ ደካሞች አሉ። ሌላኛው ጥያቄ እናቴ ያማታል፣ በሽታው ሲነሳባት የምታደርገውን አታውቅም፣ ትጠፋለች። ወንዝ ላይ ጨለማ የሆነ መስጂድ ውስጥ እየሄደች ብቻዋን ትቀመጣለች። ልጆቿንም አታውቅም። ስናናግራት መልስ አትሰጥም። ለእናቴ ምን ባደርግላት ነው የሚሻለው? ዱዓም አድርጉላት የሚል ጥያቄ ነው። ነስአል አላህ አን የሽፊየሃ ወዩዓፊየሃ ወዩፈርጀ ማ ቢሃ ሚን ከርብ ወየሽፊ ጀሚዕ አልሙስሊሚን ኢነሁ ዐላ ኩሊ ሸይን ቀዲር። አላህ ተባረከ ወተዓላ በተከበረው ቃሉ ወኑነዚሉ ሚነል ቁርአኒ ማ ሁወ ሽፋኡ ወረሕመቱን ሊልሙእሚኒን ብሏል። ቁርአን ለሙእሚኖች ፈውስ ነው፣ ለሁሉም አይነት ችግር መድኃኒት ነው። በተደጋጋሚ ሌት ተቀን ሳይሰለቹ እሷ ላይ ቁርአን መቅራት ነው፣ ሩቃ ማድረግ ነው። ራሷን በምታውቅበት ወቅቶች ደግሞ ራሷን እንድትቀራ ማድረግ ነው። የጠዋትና ማታ ዚክር እንድትል መምከርና ማስተማር ነው። ወሀከዛ ይሄ ለእሷና ለቤተሰቦቿ ፈተና ሶብር ማድረግና ለኸይር እንደሆነ ማመን፣ ከጭንቅ በኋላ ከችግር በኋላ አላህ ተባረከ ወተዓላ ፈረጅን እንደሚያመጣ ችግሩ እንደሚቀረፍ ተስፋ ማድረግ ነው። እሷም ይሁን ቤተሰቦቿ በዚህ ሙሲባ የታገሱ እንደሆነ አላህ ዘንድ ተባረከ ወተዓላ የላቀ ምንዳን እንደሚያገኙ፣ ዱንያ ጠፊ እንደሆነች ማወቅና መገንዘብ ነው። እንዲህ አይነቱ ነገር የሚደጋገም ከሆነም ቤተሰቦቿ ልጆቿ እንዲጠብቋት ማድረግ ነው። ነስአላህ አን የሽፊሃ። ሌላኛው ጥያቄ ወንድሜ በየመን ወይም በባህር መጥቶ እኔ ለጊዜው ብር የለኝም ነበርና የሚያበድረኝ ሰው ሳጣ የሆነ ሰው ካበደርኳችሁ ብር ተጨማሪ 2000 ጨምረሽ ከከፈልሽኝ እሰጥሻለሁ ሲለኝ አማራጭ ሳጣ ተስማምቼ አመጣሁት። ከዛም ሰርቼ ከፈልኩት። ይህ ጨምሬ የከፈልኩት ወለድ ይሆናልን? ወለድ ከሆነስ ምን ማድረግ ነው ያለብኝ የሚል ጥያቄ ነው። ነዓም፣ ይሄ ግልጽ የሆነ ወለድ ነው። የሰጠውም ይሁን የተቀበለው አካል ሊሸጡም ይሁን ሊቀበሉ በጭራሽ አይገባቸው። ላለፈው ድርጊታቸው መቶበት መጸጸት፣ አላህን ምህረት መጠየቅ ይጠበቅባቸዋል። 2000 ብር ያለ አግባብ በሪባ የወሰደው ሰውም ለባለቤቱ መመለስ ይጠበቅበታል። ሪባ መብላት ማለት ከአላህ ጋር ለጦርነት መዘጋጀት ማለት ነው። ከከባድ ወንጀሎች መሃልም አንዱ ነው። ሪባን የበላ ኖሮ የሞተ የቅያም ቀን አላህ ፊት መቆም አቅቶት አዙሪት በሽታ እንዳለበት ሰው፣ ልክፍት እንዳለበት ሰው በተደጋጋሚ ራሱን እየሳተ ይወድቃል። የጀዛውን አላህ ይሰጠዋል። ስለዚህ ሁለታቸውም መቶበት ያበላሻችሁትን ማስተካከል ይጠበቅባቸዋል። ወሀከዛ አንድን ነገር ካደረገን በኋላ ሳይሆን መጠየቅ ያለብን ከማድረጋችን በፊት ነው። ሸሪዓው የሚፈቅደው ከሆነ እናደርጋለን፣ ማይፈቅድ ከሆነ እንተዋለን። ሌላኛው ጥያቄ ባለቤት የሚስቱ ሞታበት ለትዳር ጠየቀኝ። ከመጀመሪያ ሚስቱ ሁለት ልጆች ነበሩት። ከዛም አሁን ያለበት ሁኔታ ለእኔና ለቤተሰቦቼ አስረድቶን ተስማማን። ልጆቹ ወንድና ሴት ነበሩ። ሴቷ የአእምሮ በሽተኛ መሆኗን አልነገረኝም ነበር። ስለዋሸኝ በዚህ ምክንያት ፍች መጠየቅ እችላለሁ ወይ የሚል ጥያቄ ነው። ብትሰብሪ ልጆቹን በመንከባከብሽ አጅር እንደምታገኝ አውቀሽ ያሉ ነገሮችን ሁሉ ብትቋቋሚ ለዲንሽም ለዱንያሽም ላንቺ የተሻለ ነው። ይሄም ማድረጉ ከልክ በላይ የሚከብድና ጉዳትን የሚያስከትል ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ላ ضረረ ወላ ዲራር ብለዋል። ራስንም ይሁን ሌሎችን የሚጎዳ ነገር ማድረግ አይቻልም ብለዋል።
ሙስሊሞች በማንኛውም ህይወታቸው ዙሪያ ሐቀኛ ከሆኑ፣ ያለውን ነገር በግልጽ ካስቀመጡ ህይወታቸው በረካ እንደሚሆን ነቢ ተናግረዋል። ፈኢን ሰደቃ ወበየና ቡሪከ ለሁማ ፊ በይዕሂማ ብለዋል። ይሄ በይዕ ላይ የተነገረ ቢሆንም ሁሉም ውሎች ላይ ይገባል። ኒካህ ውስጥ ከመግባቱ በፊት ያለውን ነገር መናገር ነበረበት። እንዲህ አይነት ልጅ አለችኝ፣ እሷን ትንከባከቢያለሽ፣ እሷን ትጠብቂያለሽ ብሎ መንገር ነበረበት። መንገሩን የተው እንደሆነ ትዳሩ ስኬት እንዲያጣ በረካ እንዲያጣ ሰበብ የሆነው እሱ ነው። ሆኖም ያለፈውን በሙሉ ለአላህ ብሎ በመተው ራስሽ የወለድሻት ልጅ እንዲህ አይነት ችግር ቢገጥማት ታግሰሽ አላህ የወሰነውን ውሳኔ ተቀበለሽ የምትሽውን ሁሉ እንደምታደርጊው ብታደርጊ የተሻለ ነው። ይሄን ማድረግ ካልቻልሽና እጎዳለሁ ካልሽ ፊዕለንም ጉዳት ካለ ፍቺ ብትጠይቂ ችግር የለው። እንደ ሸሪዓ ያለ ምክንያት ፍቺ መጠየቅ ነው የሚከለከለው። ሌላኛው ጥያቄ ሚስቴ በዲን ደካማ ናት። ሶላት ፈርዱን ጠብቃ ብትሰግድም የማውቀውን ያክል ቁርአን ለማቅራት ብዙ ጊዜ እታገላለሁ፣ ግን እሷ ፍላጎት የላትም። በዚህም ምክንያት ልፈታት አስቤያለሁኝ። ምን ትመክሩኛላችሁ የሚል ጥያቄ ነው። አምስት ወቅት ሶላቷን ከሰገደች፣ ረመዳንን ከጾመች፣ የቤቷን የባሏን ሐቅ ከጠበቀች፣ ልጆቿን በአግባቡ ካሳደገች ሶብር አድርግ። ቁርአን ለማስቀራት መታገልህን አታቁም። በተለያየ መልኩ ደግሞ ወሳኝ የሚባሉ የዲን ህግጋትን አስተምራት፣ አሳውቃት። መጽሐፎችን እንድታነብ የዕልም ሙሐደራ ድምጾችን እንድትሰማ አድርጋት። ሷሊሕ የሆኑ አላህን የሚፈሩ የዲን እውቀትን የሚቀስሙ እህቶች ጋር እንድትጠጋና እንድትተዋወቅም አድርጋት። ስራ እንድትፈታ ለዲን ለዱንያ የማይጠቅምን ነገር እንድታይ እንድትሰማ የሚያደርግ ሁኔታ ካለን ቤት ውስጥ እንዲህ አይነት ነገሮችን ከሷ አርቅ። ድራማዎችን ያየች ልቦለዶችን እየሰማች ከዲን እስላም እውቀት እንድትርቅ የሚያደርጋት ቴሌቪዥን እና መሰል ነገር ካለ የችግሩ መንስኤ የሆነውን ነገር ማስወገድ ይጠበቅብሃል። ወሀከዛ አንተ ሶብር አድርገህ በጥሩ ስነ ምግባር ከእሷ ጋር መኗኗርህ እሷን ሊቀይር እንደሚችልም አትዘንጋ። ወዐሳ አን ተክረሁ ሸይአን ወሁወ ኸይሩን ለኩም ብሏል አላህ። አንድን ነገር ልትጠሉት ትችላላችሁ፣ እሱ ለእናንተ መልካምና ጥሩ ሊሆን ይችላል ብሏል። ከጊዜ በኋላ ልትስተካከል ከእሷ ሷልሕና ጥሩ ልጆችን ልታገኝ ትችል ይሆናል። ትልቁ ችግሯ ቁርአን ለመቅራት ብቻ ከሆነ በዚህ ብቻ ለፍቺ መቸኮሉ ተገቢ አይደለም። ሌላኛው ጥያቄ ከሀገር ብዙ የሰው ዕዳ አለብኝ፣ እናቴ መጥተህ ካላየህ ያለችኝ እኔም ዕዳዬን ከፍዬ እሄዳለሁ እላለሁ፣ ምን ይመክሩኛል? ዱዓም አድርጎልኝ የሚል ጥያቄ ነው። ነስአል አላህ አን የቅዲየ ዱዩነና ወዩየሲረ ኡሙረና እነሁ ዐላ ኩሊ ሸይን ቀዲር። በሚችሉት ሁሉ ወላጆችን እሺ ማለትና መታዘዝ እነሱን ማስደሰት ለዲንም ለዱንያም መልካምና ጠቃሚ ነው። እናትህ ና ካለችህ መሄድ ግዴታ ይሆንብሃል። ዕዳው እጅግ በጣም የሚያስቸኩል ሆኖ መውጣት መግባት አትችልም ብለው ባለ ዕዳዎች እስካላጨናነቁህ ድረስ ማለት ነው። ሲጀምር ማንኛውም ሰው ሲሰደድ ወላጆቹን ማስፈቀድ አለበት። ወላጆቹ ካልፈቀዱለት መሰደድ አይገባውም። ስደት ላይም የሚገኝን ሰው ወላጆቹ ና ካሉት ተነስቶ መሄድ ይጠበቅበታል። ወላጆችን መታዘዝ ያዘዙት በመልካም እስከሆነ ድረስ ዋጅብና ግዴታ ነው። ይህ እንዳለ ሆኖም ወላጆችን መታዘዝህ እሷን ለማስደሰት ብለህ መሄድህ ባላሰብከው መንገድ ዕዳህንም ሁሉ አላህ ሊከፍልልህ ነገሮችን ገር በገር ሊያደርግልህ ይችላል። ርዝቅ ያለው ስደት ላይ ብቻ አይደለም። አላህን የፈራ ካላሰበበት አላህ ይረዝቀዋል ብሏል አላህ ተባረከ ወተዓላ በተከበረው ቃሉ። ወላጆችን እሺ ማለት አላህን መፍራት ነው። አላህ ተባረከ ወተዓላ ዕዳውን መክፈል የሚቻልበትን አቅም እንዲሰጥም እናትን ዱዓ ማስደረግም ጭምር ይቻላል። ሌላኛው ጥያቄ ህገወጡ መጅልስ ስልጣን እስካለቀቀ ድረስ የዘንድሮ ሐጅ ግዴታ አይደለም እየተባለ ነው፣ እንዴት ይታያል? የዘንድሮ ሐጅ እንቅር ብለው ፈትዋ የሰጡ አሉ። ይህ ከሸሪዓ አንጻር እንዴት ይታያል? ለመሄድ የሚችል ሰው ግዴታ መጅሊሱን የያዙት መልቀቅ አለባቸው ወይ የሚል ጥያቄ ነው። አላህ ተባረከ ወተዓላ በተከበረው ቃሉ ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ ብሏል። አላህ ተባረከ ወተዓላ ሰዎች ላይ ሐቅ አለው፣ ግዴታ አድርጎባቸዋል ለዒባዳ ብሎ የእሱን ቤት መጎብኘት ብሏል። ወላኪን ለቻለ ሰው ብሏል።
መን እስተጣዕ ኢለይሂ ሰቢላ የሚለውን ታላቁ ሰሓቢ አብዱላህ ብን አባስና ሌሎችም ወደዛ የሚደርስበት መጓጓዣና ደርሶ እስኪመለስ ድረስ የሚመገበው ምግብ ያለው ብለዋል። እዘን ሐጅ ማድረግ የሚችል ላይ በሙሉ በህይወት አንዴ ሐጅ ማድረግ ዋጅብ ነው። አላህ ዋጅብ ያደረገውን ነገር ደግሞ ፈውረን ፈጥኖ መፈጸም ሌላ ራሱን የቻለ ግዴታ። የሐጁን ግዴታነት ማመን አንድ ነገር ነው። አቅም ያለው ሰው ደግሞ ፈጥኖ ማድረግ እንደሚወጅብበት ማዘግየት እንደማይቻል ማመን ሌላ ነገር ነው። በመሆኑም በየሀገሩ በየወቅቱ የሚወጡ የሐጅ ተመኖች ምንም እንኳ ውድ ቢሆኑ እሱ ጋር ያለው ገንዘብ በዚህ ውድ ዋጋም ቢሆን ሐጅ ለማድረግ የሚያስችል ከሆነ፣ መንገድ ሰላም ከሆነ እንደ ግለሰብ ሐጅ ማድረግ ይወጅብበታል። ሐጅ በደረሰበት ወቅት ላይ እሱ ጋር ያለው ገንዘብ ለሐጅ ማይበቃው ከሆነ፣ ለቤተሰቦቹ ወጪ ማይሸፍን ከሆነ ይህን የሱ ላይ ሐጅ አይወጅብበትም ማለት ነው። የሐጅን ጉዳይ የያዙ አካሎች አላህን ካልፈሩ ኡማውን መኻደምና የሐጅን መንገድ ማቅለል ሲገባቸው መንገዱን ካከበዱ፣ ተገቢ ከሆነው በላይ ገንዘብ ከጠየቁ በዚህ ድርጊታቸው የሚቀጣቸው አላህ። ሐጅን ከመተው ውጪ ባለ መንገድ እነሱ አቋማቸውን እንዲቀይሩ፣ ችግሩን እንዲፈቱ፣ ሙስሊሙን እንዲረዱ ማድረግ የሚቻልበት መንገድ ካለ መልካም። ይሄን ማድረግ ግን ካልተቻለ እነሱን ለመቅጣት ብለን አላህ ዋጅብ ያደረገውን ነገር መተው ተገቢ አይደለም። 100,000 ይባል 150,000 ከፍሎ ማድረግ የሚችል ሰው አቅሙን ያገኘበት ዓመት ላይ ሄዶ ማድረግ ይወጅብበታል። የተጠየቀውን ገንዘብ መክፈል ካልቻለና አቅም ከሌለው አይወጅብበትም በወቅቱ ላይ። የአላህ ባሮችን ገንዘብ ያለ አግባብ ማስወጣት፣ ለዒባዳ የሚጓዙ ሰዎችን ገንዘባቸውን በእጃዙር መዝረፍ ከባድ ወንጀል አላህ ዘንድ የሚያስጠይቅ ነው። ሆኖም ግን ሐጅ ከማድረግ ያግዳል። መካ ለመድረስ መንገድ አላገኘሁም እንድንል በቂ ምክንያት ይሆናል አያስብልም። ዋጋውን በማስወደድ ብዙ ሰዎች እንዲቀሩ ያደረጉ ሰዎች አሊያ ደግሞ ከልክ በላይ ወጪ እንዲያወጡ ሰበብ የሆኑ ሰዎችን አላህ ይቀጣቸዋል፣ አላህ ይተሳሰባቸዋል። እኛም ይሄን ማስተካከል የምንችልበት ሌላ መንገድ ካለ ለማስተካከል እንሞክራለን። ካልሆነ ግን እነሱ ወንጀል ሰርተዋል ብለን እኛ ሌላ ወንጀልን አንዳፈር። ሐጅ የወጀበበት ሰው አቅሙም ያለው ሰው መጅለስ ስለጨመረ ዘንድሮ ሐጅ አታድርጉ ብለን ወጅቦበት ሳለ ለማድረግም እየቻለ ሳያደርግ ሞቶ አላህ ዘንድ እንዲጠየቅ ሰበብ ልንሆን አይገባም። ከአሁን ቀደም ሐጅ ያደረገ ሰው በዚህ ዓመት ለሁለተኛ ዙር ለሶስተኛ ዙር ሐጅ እንዳያደርግ፣ ምክንያቱም ገንዘቡ ተገቢ ላልሆነ ነገር የሚጠቀሙትና ማይገባቸው ሰዎች እጅ ነው የሚገባው። ችግሩ ሲስተካከል ታደርጋላችሁ ቢባል ላባስ ችግር የለም እንላለን። ተጽዕኖ የሚያሳድር ከሆነ ዲንን በተመለከተ ምንወስዳቸው እርምጃዎች፣ ምንናገራቸው ንግግሮች አላህ ዘንድ እንደሚያስጠይቁን ልናቅ፣ ያለ ደሊል ነገሮችን በጥልቀት ሳንመረምር ከመናገርና ብይን ከመስጠት ልንቆጠብ ይገባናል። እንዲህ አይነት ትልቅ ጉዳይ ላይ መላው የሀገራችን ዑለሞች፣ የእውቀት ባለቤቶች ተወያይተው ተነጋግረው ከሁሉም አቅጣጫ ሁኔታዎችን አይተውና ቃኝተው እንጂ ማንም እየተነሳ ፈትዋ ሊሰጥበት አድርጉ አታድርጉ ሊል አይገባም። የሐጅ ግዴታነት በቁርአን በሐዲስ በቀደምት ዑለሞች የጋራ ስምምነት የጸና ጉዳይ የዲን እስላም መሰረት ነው ሐጅ ማድረግ። فمن كفر فإن الله غني عن العالمين ብሏል። ሐጅ ማድረግ የቻለ ያላደረገ ሰው አላህ ከዓለም ህዝብ የተብቃቃ ነው ብሏል። ومن كفر ብሏል። ማድረግ የቻለ አላደርግም ብሎ የምን ሐጅ ነው ብሎ የተወሰው እንደሚከፍር የሚያሳይ ሐጅ ጉዳዩ በጣም ትልቅ ነው። ኡማውን ቁርአንና ሐዲስ ላይ አንድ የሚያደርግ የኸይር ነገሮችን ሁሉ መንገድ የሚያቀልና የሚያገራ የሸር በሮችን ሁሉ የሚዘጋጋ ሰብሳቢና መሪ አላህ ይስጠን። إنه على كل شيء قدير وبالإجابة جدير። والسلام عليكم ورحمة الله وبركاته።